የቅዱስ ማርቆስ ቤተክርስቲያን ሲሰራ እንደ መሐንዲስ ሆነው ንድፉን ሰርተው ፕላኑን ሰርተው አቀማመጡን በሚገባ መላከ ፀሐይ ተገኘም ሊቅነታቸው እንደ ሁሉም ሊቃውንት ሆኖ ደግሞ እሳቸው እግዚአብሔር የሰጣቸው ጸጋ ከሌላው የሚለዩበት የተለየ ጥበብ አላቸው።
ልዩ ተሰጥኦ አላቸው።
እሱን ለማየት ነው የምንሞክረው። በሚገባ አሳምረው ግንበኞቹንና አናጺዎቹን እየመሩ ያሰሩ እሳቸው ናቸው። መላከ ፀሐይ ተገኘ ዓለማዊ መናኝ ናቸው። መልአከ ብርሃን ጀንበሬ በዚህ ምድር ሲኖሩ፣ በዚህ ዓለም እየኖሩ ትዳር ይዘው ግን እንደ መናኝ የሚኖሩ እንደነበሩ በሚገባ ገልጸዋቸዋል።
ማሳያ ነው።
ፈረንጅ ልላክልህ ሲሏቸው አፄ ምኒልክ አይ እኔ ጥቁር ፈረንጅ አለኝ ነጭ ፈረንጅ አልፈልግም ብለው በእሳቸው ንድፍ አሰርተውታልና።
አይቴ ብሔራ ለጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እንደምንሰነበታችሁ አሜን። በምሕረቱ በቸርነቱ የሚጠብቀን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይህ እንግዲህ በየሳምንቱ የሚቀርብልን የአባቶችህን እወቅ የሚለው መርሃ ግብራችን ነው። ዛሬም እንደተለመደው አንድ ኢትዮጵያዊ ሊቅ ይዘን እንቀርባለን። እግዚአብሔር አምላካችን እስከ መጨረሻው ያጽናን። በዛሬው የምናያቸው ኢትዮጵያዊ ሊቅ መላከ ፀሐይ ተገኘ አፈወርቅ የሚባሉ ምሁር ናቸው። እንግዲህ ያው እያንዳንዱ ሊቃውንት የራሳቸው የሆነ አንዱ ከአንዱ በጣም የሚለዩበት፣ ሁልጊዜ የሚያስገርሙን ልዩ ጥበብ፣ ልዩ ጸጋ፣ ልዩ ተሰጥኦ አላቸውና መላከ ፀሐይ ተገኘም ሊቅነታቸው እንደ ሁሉም ሊቃውንት ሆኖ ደግሞ እሳቸው እግዚአብሔር የሰጣቸው ጸጋ ከሌላው የሚለዩበት የተለየ ጥበብ አላቸው። እሱን ለማየት ነው የምንሞክረው። እኒህ ሊቅ እንግዲህ በ18ኛው መቶ ክፍለ ዘመን የተወለዱ እንደሆኑ ታሪካቸው ይናገራል። የተወለዱት በቢቸና አውራጃ በደባይ ጥላትግን ወረዳ ወንዳሳ ቁስቋም በምትባል ቦታ ነው ተወልደው ያደጉት። የተወሰኑ ትምህርቶቻቸውን ከተማሩ በኋላ በአብዛኛው ያደጉት በደብረ ማርቆስ ከተማ እና በዚያ ዙሪያ ነው። እንግዲህ በእሳቸው ዘመን ነው ደብረ ማርቆስም ንጉሥ ተክለ ሃይማኖት የማርቆስን ቤተክርስቲያን ካስተከሉ በኋላ ደብረ ማርቆስ እንዲባል ያዘዙት እንጂ ከዛ በፊት አካባቢው መንቆረር ይባል እንደነበር ታሪኩ በደንብ ይታወቃል። ያው የማርቆስ ታሪክ። መላከ ፀሐይ ተገኘ ደብረ ማርቆስ ሲተከል ጀምረው የነበሩ፣ እንደ መልአከ ብርሃን አባቱ ጀንበሬ አገላለጽ የማርቆስን ደብር ያቀኑ ያጸኑ መሰረት ሰው ናቸው። እጅግ በጣም ሲበዛ ቅኔ አዋቂ ናቸው። ትርጓሜ መጻሕፍትን በሚገባ ጠንቅቀው የተማሩ ናቸው። ለሁለት ልደት ተዋሕዶ ሃይማኖት እጅግ ተቆርቋሪ ናቸው። መምህራቸውም በጣም በሁለት ልደት አስተምሮ የታወቁት፣ በተዋሕዶ ሃይማኖት የታወቁት መምህር ወልደ ጊዮርጊስ ናቸው። መምህር ወልደ ጊዮርጊስ ከሸዋ መጥተው በንጉሥ ተክለ ሃይማኖት ዘንድ ተከብረው የኖሩ ከኢትዮጵያ ሊቃውንት አንዱ ናቸው። በማርቆስ ነው ኑሯቸው። እድሜ ልካቸው መጻሕፍተ ሊቃውንት ሲያስተምሩ ነው የኖሩት መምህር ወልደ ጊዮርጊስ። ስለዚህ መላከ ፀሐይ ተገኘም ከሌላውን መጻሕፍተ ሐዲሳቱንም ሌላውንም ተምረዋል። ግን በመጻሕፍተ ሊቃውንት የታወቁ ናቸው። የተማሩትም ከመምህር ወልደ ጊዮርጊስ እንደሆነ ታሪክ ጸሐፊዎች በሚገባ ገልጸዋል። ለተዋሕዶ ሃይማኖት እጅግ በጣም ተቆርቋሪ ሊቅ ናቸው። እኒህ መላከ ፀሐይ ተገኘ በየመጻሕፍቱ በተለይ መልአከ ብርሃን ጀንበሬ ዝክረ ሊቃውንት በሚለው መጽሐፍ የሚገኙ በጣም የሚገራርሙ ቅኔዎች አሏቸው። ተዋሕዶን ለማስረዳት የሄዱበት ርቀት በተለይም ሐምለ ደብረ ሲና ወይ በተቀቦ ነድ የሚለው በጣም የታወቀ መወድሳቸው ነው። እንግዲህ ለተዋሕዶ ክርስቶስ ቅቡዕ በትስብእቱ ቀባኢ በመለኮቱ ቅብ በመለኮቱ የሚለውንም ለቅባቶችም እግረ መንገዱን መልስ ለመስጠት የጠቀሙበት መወድስ ነው። ይህ መወድስ እንግዲህ ያው እንዲህ ነው የሚለው፦ ሐምለ ደብረ ሲና ይውዕየ በተቀብኦ ነድ ወነደ ሲና ይጠፍአ በተቀብኦ ውእቱ ሐምል ወልበ ሰማይ ይደቅ እምሐመረ ውእቱ ባሕር እንተ አጥረይዎ ጠቢባን ይርአዩ ስነ ዋሕድናሁ ለባሕርይ ጽዱል በከመ ተርጎመ ዳንኤል ትንቢተ ሙሴ ነቢይ ዘበአምሳለ ጸምር ወጠል አሰርዎሂ እንዘ ዋሕድ ለዕፀ ሕይወት ቃል ቃላተ ኢሳይያስ ወዳዊት በሀብለ ዋህድና አማኑኤል፣ በሀብለ ዋህድና አማኑኤል። አኮኑ ክርስቶስ ዋህድ ዘዚአሁ አካል ቅቡእ በትስብእቱ ወበመለኮቱ ቅብአተ ኃይል ብለው ክርስቶስ በትስብእቱ ቅቡእ ቢባል ቅብ የሚባለው ባህርየ ቃል መሆኑን ጭምር፣ ክብር የሆነው አካለ ቃል እንደሆነ፣ አካለ ቃል ባህርየ ቃል ክብር እንደሆነው እዛው አብራርተው በመወድሳቸው ገልጸዋል። እንግዲህ ይህንን ያው በእያንዳንዱ አረፍተ ነገር ተዋህዶን ገልጸውባት ይገኛልና በጣም የታወቁ ሊቅ ናቸው። እኒህ ሊቅ ከዚህ ባለፈ ቤተ መንግስቱን በማማከር እና በጥበባዊ ስራ እጅግ በጣም የታወቁ ናቸው። ከምን በላይ የሚታወቁበት ያው ከንጉሥ ተክለ ሃይማኖት ኋላም ከራስ ኃይሉ ጋር አብረው ነው እድሜ ልካቸውን የኖሩት። የመጀመሪያው ቅድም እንዳልነው መንቆረር በሚባለው ቦታ የቅዱስ ማርቆስ ቤተክርስቲያን ሲሰራ እንደ መሐንዲስ ሆነው ንድፉን ሰርተው ፕላኑን ሰርተው አቀማመጡን በሚገባ አሳምረው ግንበኞቹንና አናጺዎቹን እየመሩ ያሰሩ እሳቸው ናቸው። ይሄ እንግዲህ በዚያ ዘመን ገና ዘመናዊ ትምህርት ወደኛ ሀገር ባልመጣበት ዘመን አንድም ፈረንጅ ሳይመጣ ራሳቸው ፕላን ሰርተው የህንፃ ፕላን ሰርተው፣ በጣም የሚገርመው የህንፃው ፕላን ደግሞ የዛሬ ዘመኑን ይሄንን ከወደ ምስራቅ በኩል ሶስት መቅደስ፣ ሶስት የመቅደስ በር ሆኖ ሁለት ቅድስት አንድ ቅኔ ማህሌት እንዲሆን አድርገው የአክሱም ጽዮንን ፕላን የሚመስል አድርገው ሰርተው ወረቀት ላይ ሁሉ አስፍረው ያን እያዩ እየመሩ ቤተ መቅደሱን አሰርተውታል። እንደውም አፄ ምኒልክ ለንጉሥ ተክለ ሃይማኖት ቤተ መቅደሱን ስትሰራ ፕላን የሚያወጡ ንድፍ የሚሰሩ ፈረንጆች ልላክልህ አሏቸው። አፄ ምኒልክ አይ እኔ አልፈልግም፣ ከዚሁ ጥቁር ፈረንጅ አለኝ፣ የኔ ጥቁር ፈረንጅ ፕላኑ ይሰራልኛል ብለው መላከ ፀሐይ ተገኘን ጥቁር ፈረንጅ እንዳሏቸው ታሪካቸው ይናገራል። እና ፕላን ሰርተው እንዲህ አድርገው ቤተ መቅደሱን እየመሩ ያስጨረሱ ናቸው። በዚህ በጥበባዊ ስራ እጅግ የታወቁ ናቸው። በእርግጥ ያ ዘመን በዛ አካባቢ በጣም ጥበብ ሰፍኖበት የነበረ ዘመን ነው። ሁሉም ነገስታት ጥበብን ያበረታታሉ። በተለይ ደግሞ ንጉሥ ተክለ ሃይማኖት ጠበብቱን እየሰበሰቡ እያበሉ እያጠጡ በክብር፣ እንደውም በክብር ኃይለ ኢየሱስ ዋቅጅራ፣ ተክለ ኢየሱስ ዋቅጅራ ሲጽፉ ጠጅ እያጠጡ ጮማ እያበሉ አክብረው አስቀምጠው ጥበባቸውን እንዲጠቀሙ አድርገዋቸዋል። ንጉሱም ደግ ነበር ብለው ንጉሥ ተክለ ሃይማኖትን አድንቀው ደግ ንጉሥ ስለነበረ እያበላ እያጠጣ ብዙ ጠበብቶችን በአካባቢው በዙሪያው ሰብስቦ ነበር እና ያን ጊዜ በማርቆስና በጎጃም ብዙ ጥበበኞች ነበሩ። ነገር ግን ጥበቡን በምልአት ይዘውት የነበሩት ግን መላከ ፀሐይ ተገኘና አለቃ ተክሌ ናቸው። እነዚህ በስፋት እንደ ባስልኤልና እንደ ኤልያብ ምንም ሳይጎላቸው ጥበቡን ተረድተው የነበሩ ናቸው ብለው የመላከ ፀሐይ ተገኘና የአለቃ ተክሌን ጥበበኛነት በሚገባ ገልጸውታል። በዚያ ዘመን የነበሩ ስለሆኑ አለቃ ተክለ ኢየሱስ ዋቅጅራ ዝርዝሩን ባዩት ጽፈዋልና መላከ ፀሐይ ተገኘ ጥበባቸው መጠን የለውም። ይሄ ብቻ ሳይሆን ብር አፍሳሾች አንጣሪዎቹም መቋሚያውን፣ ጸናጽሉን፣ መስቀሉን ሲሰሩ በእያንዳንዱ ንዋየ ቅድሳት ላይ የሚያስቀምጡትን ዲዛይን እሳቸው እየነደፉ ንቅሱን እየሰጧቸው፣ ድርብ ሰሪዎችም የሚሰሩት ድርብ ላይ የሚቀመጠውን ሀረግና ስዕል እሳቸው እየነደፉ እየሰጧቸው ይጠቀሙ እንደነበረና እጅግ ልበ ብርሃን ሊቅ እንደነበሩ መልአከ አድማስ ጀንበሬም ጽፈውታል። እንዲሁም ደግሞ አለቃ ተክለ ኢየሱስ ዋቅጅራም መዝግበውታል። በቅርቡም ዲያቆን አሻግሬ አምጤ ፍኖተ ሊቃውንት የሚለው መጽሐፍ በሚገባ ገልጸውት እናገኛለን። በጣም የሚገርመው እኒህ ሊቅ እንዲህ ሆነው ሳለ መጠነኛ ፈተና ገጥሟቸው ነበረ። እንግዲህ ማህተም ይቀርጹ የነበሩ እሳቸውና ጓደኛቸው ስለነበሩ ሀገረ ገዦች በእሳቸው የሚያደርጉት ጥል አንድ ደብዳቤ ተጽፎ ተገኘ። ማህተሙ ሲታይ በጥበባዊ መንገድ የተሰራ ነው። ይህን ማህተም ማን ሰራው ተብሎ ተመርምሮ እና አለቃ ተክለ ኢየሱስ፣ መላከ ፀሐይ ተገኘ ተይዘው ወደ አዲስ አበባ ሄዱ።
መልአከ ፀሐይ ተገኘ የሉበትም። አለቃ ተክለ ኢየሱስ ዋቅጅራ ግን እኔ ታዘዝኩ ሰራሁ፣ አገልጋይ ነኝ፣ የንጉሥ አገልጋይ ነኝ፣ ለምን እንደሚውል አላውቅም፣ ማኅተም ስራ ተብዬ ሰርቻለሁ ብለው አመኑ። አንድ ምሁርም እኔ ከጓደኛዬ አልለይም ብለው አብረው የሄዱ እንዳሉ ይነገራል። የመልአከ ፀሐይ ተገኘ ፍቅር ስቧቸው ከመምህሬ ከጓደኛዬ አልለይም ብለው አብረው እስከ አዲስ አበባ፣ ከዛ በኋላ እነዚህ ሰዎች ደግሞ ወደ አዲስ ዓለም እንዲጋዙ ተደረገና አዲስ ዓለም እንዲቆዩ ተደረገ። ኋላ ነገሩ ተጣርቶ ይፈቱ ተብሎ መጥተው ወደ አዲስ አበባ እንደውም በዛው አጋጣሚ እግረ መንገዱ መጻሕፍት እንደጻፉ፣ በተለይ ለገነት ጽጌ ቅዱስ ጊዮርጊስ አርባዕቱ ወንጌል፣ አንዳቸው ደግሞ ምዕራፍ በብራና እንዲጽፉ ተደርጓል። እንደው በዛ ሲቀመጡ ከዘመን ብዛት የተነሳ በቃ የቀረን መስሏቸው አይ እንግዲህ በሰው ሀገር ቀረን ብለው ተናገሩ ይባላል። እና ከዚያ በኋላ ወደ ሀገራቸው ሲመለሱ ግን እንደውም ቦታ ሹመት ተሰጥቷቸው መልአከ ፀሐይ ተገኘ ደብረ ገነት ኪዳነ ምሕረትን እንዲያስተዳድሩ፣ በዚያም ላይ ደግሞ የቅዱስ ማርቆስ ሊቀ ጠበብት ሆነው እንዲያገለግሉ ነው የተመለሱት። ከዚያ በኋላ አብዛኛውን ጊዜያቸውን የሚያሳልፉት መልአከ ፀሐይ ተገኘ መጻሕፍት በመመልከት በበዓት በመከተት ነው። እንግዲህ የሁሉ እውቀት ጥበብ ሲኖራቸው ይህንን ጥበብና እውቀት ቢጠቀሙበት ብዙ ሀብት ብዙ ገንዘብ የሚያገኙበት እንደሆነ የታወቀ ነው። ነገር ግን መልአከ ፀሐይ ተገኘ ዓለማዊ መናኝ ናቸው። መልአከ ብርሃን ጀንበሬ በዚህ ምድር ሲኖሩ በዚህ ዓለም እየኖሩ ትዳር ይዘው ግን እንደ መናኝ የሚኖሩ እንደነበሩ በሚገባ ገልጸዋቸዋል። በፈረስ በበቅሎ ጀርባ ላይ የማይወጡ፣ የሚሄዱት በእግራቸው ነው። ከዓመት ልብስ ከዓመት ጉርስ የተረፈ ገንዘብ የማያከማቹ፣ ብዙ ላም በሬ ብዙ እንደዛ ዘመኑ በገፍ ሀብት የሌላቸው፣ ሀብታቸው መጻሕፍት ብቻ እንደነበሩ ይናገራሉ። በተለይ ቅዱስ ማርቆስ ቤተክርስቲያን ውስጥ በዕቃ ቤቱ በኩል አንዲት በዓት ነበረቻቸው እና እዚያ ላይ ጠዋት በማለዳ ሄደው ኪዳን አስደርሰው በዚያው ገብተው መጻሕፍቱን ሲመለከቱ ሲያስነብቡ የሚተረጉመውን ሲተረጉሙ ውለው እስከ 9 ሰዓት ቅዳሴ ሲወጣ ወጥተው ወደ ቤታቸው በቀን አንድ ጊዜ ተመግበው ይውላሉ እንጂ ጠዋት ቁርስ ከዛ ምሳ እራት የሚባል ያን ጊዜ እንኳ በእርግጥ ሶስት ጊዜ አልተለመደም። ቢያንስ ጠዋትና ማታ የሚባል ምግብ እንኳን አያውቁም። ሁልጊዜም አስቀድሰው አንድ ጊዜ ይመገባሉ። ምናልባት እንደው ከቤተ መንግስት መልእክት ካልደረሳቸው በስተቀር መልአከ ፀሐይ ተገኘ ወደ ማንም ሰው ቤት ሄደው የማያውቁ፣ ከዚያች በዓት የማይወጡ፣ በተመስጦ በተዘክሮተ እግዚአብሔር ኑሯቸውን የመሩ ዓለማዊ ግን መናኝ እንደነበሩ ታሪካቸው በተደጋጋሚ ይገልጻል። ከዚህም ባለፈ ከአስተዋይነታቸው ብዛት የተነሳ መጻሕፍትን ጭምር ያዘጋጁ ነበር። በጣም የሚገርመው ግን የውዳሴ ማርያምና የአንቀጸ ብርሃንን ወደ ኦሮምኛ ከአንድ ሰው ጋራ ወደ ኦሮምኛ ተርጉመው ጽፈው አስተርጉመው ጽፈው አዘጋጅተው እንደነበረ ታሪካቸው ይናገራል። ይሄ እንግዲህ በዚያ ዘመን ምንኛ አስተዋይ እንደነበሩ፣ የኦሮምኛ ቋንቋ ተናጋሪ ምዕመናን በቋንቋቸው እንዲጸልዩ እንዲማሩ ያላቸውን ጉጉትና ምኞት የሚያመለክት ነው። ከዚያም ባለፈ ልዩ ልዩ መጻሕፍትን ጽፈው እንደነበረ መልአከ ብርሃን አድማሱ ጀንበሬ በቁጭት ይናገራሉ። መልአከ ፀሐይ ተገኘ አንደኛ በኢትዮጵያ የሚገኙ መጻሕፍትና መጻሕፍቱ የሚገኙባቸውን ቦታዎች የሚገልጽ እንደ ካታሎግ ጽፈው እንደነበር ይገልጻሉ። ሁለተኛ በኢትዮጵያ የነበሩ ታላላቅ ሰዎችንና ቅኔዎቻቸውን እንግዲህ የታላላቅ ሊቃውንትና ቅኔዎች ጽፈው እንደነበር ገልጸዋል። የኢትዮጵያን የሀገር ክብርና የሰንደቅ ዓላማ ክብር የሚገልጽ መጽሐፍ ጽፈው እንደነበር፣ የንጉሥ ተክለ ሃይማኖትን ታሪክ ከጥር ስንክሳር ቀጥሎ አስገብተው ጽፈው እንደነበረ፣ እንዲህ እንዲህ ያሉ ስራዎችን ሰርተው እንደነበረ መልአከ ብርሃን ጀንበሬ ገልጸዋል። ዲያቆን አሻግሬ አምጤ ግን በፍኖተ ሊቃውንት በጣም በርካታ ስራዎችን ጭምር ዘርዝሮ አስቀምጧል። በተለይ በብራና እየጻፉ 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 ያስቀመጧቸው ከነገጻቸው ጭምር ትልልቅ መጻሕፍት ጭምር ጽፈው እንደነበረ በዝርዝር አስቀምጧልና በዚህ በተባሕትዎ በህድአት በአርምሞ ሲኖሩ የሚያነቧቸውን የሚመለከቷቸውን መጻሕፍትም ወደ ስራ የመተርጎም ልምድ እና ተነሳሽነት ያላቸው ታላቅ ሊቅ ናቸው። ዝም ብሎ ቁጭ ብሎ ማንበብ መተርጎም ብዙ ሊቅ ይሄን ያደርገዋል። እሳቸው ግን ወዲህም የህንፃ ዲዛይን እየሰሩ ቤተ መቅደስ የሚያሰሩ፣ ወዲህ ደግሞ ወርቁን፣ ብሩን፣ ጸናጽሉን፣ መቋሚያውን፣ መስቀሉን የሚሰሩ ባለሙያዎች የሚያስቀምጡት ንድፍ ኦርቶዶክሳዊ ትውፊትና ስርዓት እንዲኖረው እያደረጉ ንድፉን ሰርተው እየሰጡ፣ ጥንግ ድርቡን ወይም ጃኖውን የሚሰሩ ባለሙያዎችም በዚያ ላይ በልብሱ ላይ የሚያስቀምጡትን ዲዛይን ሰርተው እየሰጡ፣ በየቦታው የሚሰሩ ቤተክርስቲያናትን እያማከሩ፣ ከዚያ ባለፈ ግን ከማንም ሰው ቤት አይሄዱ፣ ከማንም ሰው ቤት አየናቸው አይባሉ። ንጉሥ ተክለ ሃይማኖት ራስ ኃይሉ ከጠሯቸው ከቤተ መንግስት ከተጠሩ ብቻ ይሄዳሉ። ከዚያ ውጭ ግን ከዛች ከእልፍኛቸው ወደ ቤታቸው፣ ከቤታቸው ወደ ቤተክርስቲያን በማለት ዘመናቸውን ያሳለፉ የዚህ ዓለም መናኝ የነበሩ ሊቅ ናቸው መልአከ ፀሐይ ተገኘ። እንግዲህ የኢትዮጵያ ሊቃውንት ወደ ኢትዮጵያ ፊዚክስ ከመምጣቱ አስቀድሞ፣ ምህንድስና engineering ከመምጣቱ አስቀድሞ ሊቃውንቱ እንደ መሐንዲስ እንደ ኢንጂነር እየሆኑ ህንፃዎችን ያሰሩ እንደነበር መልአከ ፀሐይ ተገኘ ትልቅ ማሳያዎቻችን ናቸው። ትልቅ ማሳያዎቻችን ናቸው። ምንም አይነት ፈረንጅ ሳይጨመርበት። ለዚህ ያው የንጉሥ ተክለ ሃይማኖትን መልስ ትልቅ ማሳያ ነው። ፈረንጅ ልላክልህ ሲሏቸው አፄ ምኒልክ አይ እኔ ጥቁር ፈረንጅ አለኝ ነጭ ፈረንጅ አልፈልግም ብለው በእሳቸው ንድፍ አሰርተውታልና ያው ሁልጊዜ እንደሚባለው አንዳንዶች ይሄ ነገር አፈ ታሪክ ይመስላቸዋል። ወደ ኢትዮጵያ ዘመናዊ ትምህርት ሳይመጣ ቤተክርስቲያኗ የነበራት ትምህርት ለምህንድስናውም፣ ለሕክምናውም፣ ለሕጉም፣ ለግብርናውም፣ ለመንግስታዊ አስተዳደሩም አገልግሏል፣ ጥቅም ሰጥቷል። ሊቃውንቱ እንደ መሐንዲስ፣ እንደ ሐኪም፣ እንደ ግብርና ባለሙያ፣ እንደ ሕግ ባለሙያ አገልግለዋል ሲባል ይሄ ማጋነን ይመስላቸዋል። አንዳንዶቹ ማጋነን እንደው የሌለ ነገር ፈጥረን ማውራት ይመስላቸዋል። ይሄንን የደብረ ማርቆስን ታሪክ የጎጃምን ታሪክ ማጥናት ነው። ምንም አይነት የፈረንጅ ትምህርት የሚባል ሳይማሩ ስለ ፊዚክስ፣ ስለ ልኬት፣ ስለ ጂኦሜትሪ ምንም ነገር ሳያውቁ ንድፍ ሰርተው ቤተ መቅደስ ያሰሩ ልበ ብርሃን ሊቃውንት ነበሩ ኢትዮጵያ። ይሄ እንግዲህ ከአክሱም ሐውልት ጀምሮ በላሊበላ አድርጎ በነ ፋሲል ግንብ የሚገለጸው ነው። በነ መላከ ፀሐይ ተገኝም የተገለጸው ይሄ ነው እና የኢትዮጵያ ሊቃውንት ለሀገሪቱ በቂ ነገር ይዘው እንደቆዩ በዚህ እንረዳለን። ሀገሪቱ ከጦርነት አልወጣ ብላ፣ ከእርስ በርስ ጦርነት ከግጭት አልወጣ ብላ እንደ ሌሎቹ ሀገሮች በስጋዊ ሀብት ማደግ ባትችልም ራሷን አስችለው ያቆዩት ግን የኢትዮጵያ ሊቃውንት እንደነበሩ የነዚህ ምሁራን ተግባር ትልቅ ምስክር ነውና እንግዲህ መላከ ፀሐይ ተገኘ እንዲህ አድርገው መጻሕፍትን እያነበቡ እየተረጎሙ በርካታ ሊቃውንትን እያወጡ ይህንን ጥበባዊ ስራቸውን ውጭ ሀገር የማይገኝ አለቃ ተክለ ኢየሱስ ዋቅጅራም ብላቴን ጌታ ኅሩይም ሲመሰክሩላቸው የመላከ ፀሐይ ተገኘ ስራ በፈረንጆቹ ፋብሪካ ከሚሰራው የበለጠ እንደነበር፣ ምክንያቱም ለራስ ኃይሉ ከነሐስ የተሰራ የምግብ ማቅረቢያ መጠጫ ሰርተውላቸው እንደነበር፣ ንድፉ ዲዛይኑ ፈረንጆች በፋብሪካ ከሚሰሩት በጣም የተለየ እንደነበረ ጽፈው እናገኛለን። ይህን ሁሉ እያደረጉ ነገር ግን ይሙላኝ ይድላኝ ይትረፈኝ ልደላደል ልቀማጠል ሳይሉ አግብተው ትዳር ኑሯቸው ግን እንደመናኝ ይኖሩ እንደነበረ፣ ሴት ልጆች እንደነበሯቸው መልአከ ብርሃን አድማሱ ጀንበሬ ጽፈዋል። እንደውም በመቆርቆር ነው ዝክረ ሊቃውንትን ሲያዘጋጁ መልአከ ብርሃን አድማሱ ጀንበሬ የኢትዮጵያ ሊቃውንትንና ታሪካቸውን ለመስራት ብዙ የሞከሩ አሉ። በጣም የሚያሳዝኑኝ መልአከ ፀሐይ ተገኘ ናቸው። ብላቴን ጌታ ኅሩይ ወልደ ሥላሴ ዘመን ደርሷቸው ጊዜ አግዟቸው የራሳቸው ጓ ፀሐይ የሚባል ማተሚያ ቤት አዘጋጅተው የኢትዮጵያ ሊቃውንት ቅኔ ሰብስበው ለማሳተም ቻሉ። መልአከ ፀሐይ ተገኘ ግን የኢትዮጵያ ሊቃውንት ታሪክና ቅኔዎቻቸውን ጽፈው ሌሎች መጻሕፍት አዘጋጅተው ዘመን ሳይገጥማቸው በዘመናቸው ሳይታተም ልጆቻቸውም ሴቶች ስለነበሩ ወራሽ አጥቶ ተበታትኖ ቀረ እና በጣም ያሳዝነኛል ብለው አድማሱ ጀንበሬ ሀዘናቸውን ጭምር ገልጸው እናገኛለን። እና ይህንን እያደረጉ እንግዲህ እስከ 1929 ዓመተ ምህረት ቤተክርስቲያናቸውን እያገለገሉ ኋላም ደግሞ የደብረ ፀሐይ ቅዱስ ማርቆስ ቤተክርስቲያን አስተዳዳሪ ሆነው ሲያገለግሉ ኑረው በ1929 እስከ 30 ባለው የታወቀ specific አይደለም ረፍታቸው። መልአከ ብርሃን አድማሱ ጀንበሬም ከ1929 እስከ 30 ባለው ዘመን እንዳረፉ ገልጸው ነው የሚገኘው። እና በዚህ ዘመን አርፈው በዚያ በደከሙበት ንድፉን ሰርተው ባሰሩት በደብረ ፀሐይ ማርቆስ ቤተክርስቲያን እንደተቀበሩ ታሪካቸው ይናገራል። እና የኢትዮጵያ ሊቃውንት እንደዚህ ናቸው። እነዚህን ነው አባቶችህን እወቅ የምንለው አዲሱን ትውልድ እነዚህን ነው። አንዳንዴ ምንም የማይጎላቸው በሁሉ ነገር ጥንቅቅ ያሉ ሃይማኖታዊነቱም እንዳለ፣ መንፈሳዊነቱም እንዳለ፣ ጥበቡም እንዳለ፣ አስተዳደራዊ እውቀቱም እንዳለ የተሰጣቸው ምሉዓን አባቶች ናቸው። እና በዚያ ላይ ደግሞ ከሰው ጋር ተስማምቶ መኖር፣ ተክለ ኢየሱስ ዋቅጅራ ወደ ጎጃም መጥተው በንጉሥ ተክለ ሃይማኖት ቤት ሲያድጉ ንጉሥ ተክለ ሃይማኖት ይህንን ኦሮምኛ ቋንቋ እንዳታጠፋ ኋላ ሄደህ ወገኖችህን ታስተምርበታለህ እያሉ ሲናገሩ ሰምተው መላከ ፀሐይ ተገኘም ከሚናገሩት ከአማርኛ ቋንቋ በላይ መማር ማወቅና በዚያ ጽሑፍ ማዘጋጀት አስፈላጊ እንደሆነ የሚያውቁ ናቸው። የኢትዮጵያ ሊቃውንት እንዲህ አድርገው የሚያስቡ ናቸው እንጂ ዛሬ ዘመን እንደሚወራው አንዱ የአንዱን ቋንቋ የሚገፋበት ዘመን አልነበረም። ያኔ ሊቃውንቱ በጣም ሰፋ አድርገው ከዚህ አልፈው አረብኛ እያጠኑ፣ ሱርስጥ እያጠኑ፣ ዕብራይስጥ እያጠኑ፣ ግሪክ የግሪክ ቋንቋ እያጠኑ መጻሕፍትን ያገላብጡ ይመረምራሉ እንጂ የኢትዮጵያ ሊቃውንት ከኔ ቋንቋ ውጭ አልስማ የሚሉ ጠባቦችም አልነበሩም። ለዚህ በዚያ ዘመን መላከ ፀሐይ ተገኘ ውዳሴ ማርያምን፣ አንቀጸ ብርሃንን ወደ ኦሮምኛ አስተርጉሞ በብራና ጽፈው ማስቀመጣቸው ትልቅ ምስክር ነውና እኛም ዛሬ ከጥበት ወጥተን ሰፋ ወዳለ አስተሳሰብ፣ ከግላዊነት ወጥተን ቤተክርስቲያንን ሀገርን ወደሚጠቅም ሀሳብ መጥተን እንደነ መላከ ፀሐይ ተገኘ ሀገራችን ቤተክርስቲያናችን እንድናገለግል አምላከ ሊቃውንት ይርዳን፣ ይቆየን።
ወበአይቴ ተረክበ አሰረ